እና ፋሲካ ያው ትንሽ የመንገድ አደጋ ነው እና እግዚአብሔር ይመስገን ደህና ናት። እግዚአብሔር ይመስገን። የተጋጠውም ተግጧል፣ የተሰፋውም ተሰፍቷል፣ ጥርሱም የተሰባበረው ተሰባብሯል። እስኪ እናስበይ ፋሲካ፣ ኧረ እናስበይድልሻለን እያሉሽ ነው።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰኪና ቲዩብ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? እኔ ያለው አልሐምዱሊላህ። ባላችሁበት የረበና ሰላም በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁኝ። በአዲስ ቪዲዮ መጥቻለሁኝ። ዛሬ ይዤላችሁ የመጣሁትኝ አጠር ባለች መልእክት ነው። ከመጀመሪያ መግቢያ ላይ ያያችሁት ቪዲዮ አለ፣ ለሚ የተናገረችው ማለት ነው። ስለ ፋሲካ አዲስ ነገር ምን አለ፣ ስለ እሷ አንድ ነገር መናገር ፈለኩ። በመቀጠል ደግሞ በጣም ብዙዎች ኢሞ ላይ ዋትሳፕ ላይ ጽፋችሁልኛል። እንዴት ናቸው YouTuber ስለሆነች እሷ ምን YouTuber ስለሆንኩኝ የምንገናኝ መስሏችሁ መሰለኝ። በጣም ብዙ ልጆች ጽፋችሁልኛል። ሀቂቀተን ያልመለስኩላችሁ ያው እኔ ምንም እማውቀው ነገር የለም። ሲደወላቸውም ያው ስልክ ስለማይመልሱ ምንም አዲስ ነገር ስለማውቀው ነገር ስለሌለ አልመለስኩላችሁኝም። በጣም ይቅርታ በዚህም ማለት ነው። በመቀጠል ደግሞ ምንድነው የተፈጠረው ላላችሁኝ እና በጣም ብዙ ልጆች ተጨንቃችኋል። ወላሂ እኔም ደግሞ ለፋሲካ መልእክት አለኝ። እርግጠኛ ሁኜ አንድ ቀን ይሄን ቪዲዮ እንደምታየው አምናለሁኝ። ለእሷ መልእክቴ እንድርስልኝ፣ በተለይ ደግሞ በሃይማኖት የምታገናኙ በጣም ብዙ ተሳዳቢዎች አላችሁ። ለእናንተ መልእክት አለኝ። ይህን ቪዲዮ በአላህ ሁላችሁም like አድርጉት፣ የቻላችሁም share አድርጉት ማለት ነው። ሁሉም ጋር እንዲደርስ እፈልጋለሁ። በመጀመሪያ ፋሲካ ምን ሆና ነው? ያው የተፈጠረው ትንሽ የተወሰነ አደጋ ነው እንደሰማችሁት። አሁን በጣም ደህና ነች። ኢንሻአላህ ቢዝኒላ አላህ መጨረሻሽን ያሳምርልሽ፣ አላህ አፊያሽን ይመልስልሽ ማለት እፈልጋለሁኝ። ሲቀጥል ደግሞ ለምንድን ነው ጽፈሻል community ሽ ላይ አናዳኛለች ወላሂ ማለት ነው። ምክንያቱም በጣም ብዙ የሚወዳት ሰው አለ። ጥቂቶች ናቸው ሊጠላት የሚችሉት እንጂ በጣም ብዙ በጣም ብዙዎች በሺዎች የሚቆጠሩ የሚወዷት ተከታዮች የሚወዷት ተመልካቾች አሉ። በጣም ተአጅቤያለሁ። ይህን ያክል የሚጨነቅ ሰው አለ ወይ ብዬ ነው የተገረምኩት። ወላሂ እኔ ጋር ራሱ የጻፈ ሰው በጣም ብዙ ነው። ቁጥሬ ራሱ ከየት እንዳመጣችሁት አላውቅም። እና ምንድነው ለምንድን ነው ቢያንስ አሞኛል ብላችሁ የሆነ ነገር community ላይ ስትለጥፉ አዲስ ነገር ሲኖር ቢያንስ አልሐምዱሊላህ ደህና ነኝ ብሎ መጻፍ ምን ማንንም አልገደለም። ይሄን ብለሽ ብትጽፊ ደስ ይለን ነበረ። ምክንያቱም በጣም ብዙ ሰው ስለ አንቺ ስለተጨነቀ እንቅልፍ አጣን ያለኝ ሰው ሁላ አለ። ሀቂቀተን ማለት ነው። እኔ በጣም ተገርሜያለሁ ወረቢ በጣም በጣም። እና ይሄ ነገር ለእኔ ስህተት ነው፣ አፊያ ማለት ነው እንዲደርስ የምፈልገው ነገር ለምን ቢያንስ ደህና ነኝ እየተሻለኝ ነው በቃ ይሄን የተፈጠረው ብለሽ ትንሽ መስመር ብትጽፊ ደስ ይለን ነበረ። ለምን ብዙ ሰው እየጠበቀ ስለነበረ ማለት ነው ይሄን ነገር እሱ ማለት ፈልጋለሁኝ። ሲቀጥል ደግሞ አላህ አፊያ አድርግሽ። አላህን አትፈትነኝ አይባልም። ዱንያ የፈተና ሀገር ነች። በተለይ ለሙእሚን ፈተና ሀገር ነች። እንደዚህ አይነት ነገሮች የሚፈጠሩት ደግሞ አላህን ስንረሳው እኛ እንድናስታውሰው ለማድረግ ነው እና ይህን አላህን የምታስታውሽበት መንገድ እንዲሆንልሽ ምኞቴ ነው። አላህ የውሻ ቁስል ነው የሚባለው በሀገራችን፣ የውሻ ቁስል ያድርግልሽ፣ ቶሎ የሚደርቅ ያድርግልሽ ምኞቴ ነው። ነገር ግን በጣም የወረዳችሁ የዘቀጣችሁ ሰዎች አላችሁ፣ ሞት የምትመኙ ለሰው ማለት ነው። ትላንት እምነቷን ቀይራ እንትናን ክዳ እንትናን ክዳ በጣም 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 ጭንቅላታችሁ የዶመዶም አላችሁ። ወላሂ እንዴት ከሃይማኖት ጋር ታገናኙታላችሁ? እንዴት በቃ ምን ያክል ውስጣችሁ የጨከነ ቢሆን ነው ለሰው ሞት የምትመኙት? እናንተ ክርስቲያን አትወክሉም። የእውነት የምነግራችሁ ነገር ማለት ነው። መጽሐፍ ቅዱሳችሁን እዩት። በጣም ብዙ ነገሮች እናንተ የምትናገሩት ነገር እኮ እውነት አይደለም። እንዴት ነው ለሰው የምትመኙት ሞትን? እሷ ምን አጠፋች? ማንም ሰው የፈለገውን እምነት መከተል መብቱ ነው። እኔ ሙስሊም ነኝ፣ የፈለግኩትን እምነት መከተል መብቴ ነው። ነገ ከነገ ወዲያ እኔነቴን እንጂ የሚጎደኝ እናንተን አይደለም። ማንም ሰው በእኔ መቃብር አይገባም። ማንም ሰው በፋሲካ መቃብር አይገባም። ስለዚህ ከእምነት ጋር ልጅ ታገናኙታላችሁ። ለምንስ ለሰው ሞት ትመኛላችሁ? መጽሐፍ ቅዱሳችሁ እኮ ቀኝን የመታህን ግራህን ስጠው ነው የሚለው አይደል እንዴ? ሲሉ ሰማለሁ፣ ልጆች ሲያወሩ ሰማለሁ። ጠይብ ታዲያ ለምንድን ነው የሰይጣን የዳቢሎስ አመለካከት ያላችሁ ሰዎች ለምንድን ነው ለሰው ሞት የምትመኙት? እሷ እንደዚህ የሆነ መጥፎ ነገር ቢፈጠርባት እናንተ የምትጠቀሙት ነገር አለ ወይስ እናንተ እሷ ጀነት ጀሃነም ብትገባ አብራችኋት ነው የምትገቡ? ይሄ ነገር ወላሂ ሐቂቀተን በጣም ይደብራል። እናንተ ምንንም አትወክሉም። በማንኛውም መንገድ የማንኛውም እምነት ሰይጣን ነገርን አይመክርም። ገባችሁ አይደል? ስለዚህ ለሰው ሞትን አትመኙ። እንትናን ካደች፣ ጠይብ፣ ክርስቲያን ነበረች፣ ሙስሊም ሆነች። ከምስልምናው የምጨምረው የምቀንሰው ነገር የለም። ለክርስትና የምትቀንሰው የምትጨምረው ነገር ምንም ቅንጣት ነገር የለም። ፋሲካ አይደለችም እኮ እምነትን ያቋቋመችው አይደል እንዴ? ኸይር ኢንሻአላህ። ጠይብ ራሷ ያድነኛል ያለችውን ነገር ተከትላለች። እስልምና ነው ያድነኛል፣ ነገ ህይወቴን በእስልምና ላይ ማድረግ ፈልጋለሁ አለች። እሺ ሆነች፣ በቃ መብቷ ነው። ክርስትና ላይ የምትቀንሰው ነገር የለም እኮ ምንም ቅንጣት ነገር። መጣች፣ ሄደች። የሰው ልጅ ልትወዱት ልትጠሉት የምትገባው በማንነቱ በሚያደርጋቸው ነገር እንጂ በእምነቱ አይሁን። እኔ በጣም ወዳቸው ክርስቲያን ጓደኞች አሉኝ። ወላሂ የምወዳቸው ክርስቲያን ስለሆኑ ሙስሊም ስለሆኑ አይደለም፣ ሙስሊም ስለሆኑ ክርስቲያን ስለሆኑም አይደለም። ማዝንላቸውም እንደዛ ሰው ስለሆኑ ብቻ፣ የአላህ ፍጡር ስለሆኑ ብቻ። ለወዳቸውም ልጠላቸውም የምችለው ደግሞ በሚያደርጉት መጥፎ ነገር ነው እንጂ በእምነታቸው አይደለም። የሰው ልጅ በእምነት አትገምቱት። እኔ ሙስሊም ነኝ። በጣም ብዙ ሰዎች እንደምጠሉኝ አውቃለሁ። እኔ ምንም የሚቀንስብኝ የሚጨምርልኝ ነገር የለም። እምነቴን ውስጤን የሚያውቀው አላህ ነው። ጸረ ኦርቶዶክስ ብዙ ነገር ትላላችሁ። No ረቢ፣ እኔ ራሴ ውስጤን አውቀዋለሁ። እኔም ብታውቁኝ maybe እንደዚህ ሞልታችሁ ላትናገሩ ትችላላችሁ። በቃ በንግግር እመኑ። ሰውን በጥሩ ስነ ምግባር መጥራትን ልመዱ። አንድ ሰው በጥሩ ስነ ምግባር ነው ሰው ልታሸንፉት የምችለው፣ በፍቅር። በመጥፎ ምንም ነገር ልትቀይሩት አትችሉም በጭራሽ ማለት ነው። እኔ ጥሩ ስነ ምግባር ካሳያችሁኝ ነው እናንተን በጥሩ መንገድ ላናግራችሁም ላወራችሁም ልመልስላችሁ የምችለው። ስለዚህ አሁን ለእሷ ሞትን መመኘት፣ መጥፎ ነገር መመኘት ምናምን የምትቀንሱባት ነገር የለም። ወረበል ከአባ የምነግራችሁ ነገር ግን አላህ ሱብሓነሁ ወተዓላ የምትመኙትን እያንዳንዱ ለሰው ሞት የምትመኙ ለራሳችሁ ያደርግላችሁ። ምኞቴ ነው የእውነት ማለት ነው። እንደ ዛሬ ተናድጄ አላውቅም። ለሰው መስድብ መመላለስም አልወድም comment ላይ ማለት ነው። ግን ዛሬ ተመላልሻለሁ። የእውነት ስሜቴም ውስጤ በጣም ስለተቃጠለ ነው ይሄን ቪዲዮ የምሰራው። እሷ እንትናን ክዳ እንትናን ክዳ ኸላስ መብቷ ነው፣ መብቷ ነው። በቃ ሰው ስለሆነች ብቻ አክብሯት። በጣም ምርጥ ኦርቶዶክሶች አላችሁ። ወረቢ አላህ እኔ እንጃ፣ አላህ እኔ ቀጥተኛውን ነገር ይምራችሁ። ወላሂ ምርጥ ኦርቶዶክሶች አላችሁ። በስነ ስርዓትን ለሰው ጥሩ ነገር የምትመኙት፣ ሰው ስለሆነች ብቻ ወዳችኋት አክብራችኋት የምትኖሩ ምርጥ ጎበዞች፣ እኔ እንጃ አላቅም። በጣም ስነ ምግባር ያላችሁ፣ የሰው የራሳችሁን እምነት የምትወዱ ብትሆኑ ኖሮ ለሰው ሞት አትመኙም ነበረ። ግን no አይደለም። እናንተ ራሳችሁ የታወራችሁ የጭንቅላታችሁ ዶማነት ማለት ነው የሚያስበው ይሄ ነው። ስለዚህ ለሰው ሞት አትመኙ፣ በሃይማኖት አታገናኙት። አስለን አላህ ላ እንደዚህ አትበሉ። ለሰው የምትመኙ፣ ሞት የምትመኙ ሰዎች ወላሂ እምነታችሁን አትወዱትም። ክርስቲያን ሆናችሁ ሙስሊም የሰው እምነት የራሳችሁ እምነት ከወደዳችሁ፣ በልብ ሆናችሁ ከወደዳችሁ፣ እምነታችሁን ካከበራችሁ፣ እምነታችሁ የሚላችሁ ነገር የምትከተሉ ብትሆኑ አትሳደቡም፣ ለሰው መጥፎ አትመኙም። ግን no ለስመ ክርስቲያን ለስመ ክር ያሰራችሁ ወይም ደግሞ ለስመ ሂጃብ የጠመጠማችሁ ጭንቅላታችሁ የደበደበ ጭንቅላታችሁ ባዶ የሆነ ሰዎች ናችሁ የምትሳደቡት፣ ለሰው መጥፎ የምትመኙት፣ ይሙት ይግደል ይፍለጥ ምናምን የምትሉት። እርግጠኛ ሆኜ የምነግራችሁ እናንተ የማንንም እምነት አትወክሉም። Okay፣ እንደዛ ነው ነገሩ። እኔ መናገር የምፈልገው ነገር ወላሂ ውስጤ በጣም ነው የተናደደው ዛሬ። ኢላሂ አላህ ለሁላችንም ቀጥተኛው መንገድ ይምራን። አላህ ቀጥተኛውን አስተሳሰብ ይስጣችሁ። ምን አይነት ጭካኔ ነው? ምን አይነት ደደብነት ነው? ለሰው ሞትን የምትመኙት? እንትናን የምትቀንሰው ነገር የለም አይደል? እናንተ ብትመጣ ብትሄድ። ስለዚህ ከእምነት አታገናኙት። የሰው ልጅ አደጋ ይፈጠራል። ፈጣሪን ስንረሳ አላህ እኛን ሊያስታውሰን የሚፈልገው ነገር ሲኖር እኛ ወደ አላህ እንድንመለስ፣ አላህን እንድናስበው፣ ወደ ወንጀላችንን ምህረት እንድንጠይቀው ሲሆን አላህ እኛን እንድናስበው ስለሚፈልግ ነው እንደዚህ አይነት ነገር የሚፈጠረው። አልሐምዱሊላህ ረቢል ዓለሚን ምንም አልሆነችም፣ ምንም አትሆንም። በእናንተ አስተሳሰብ በእናንተ ዶማነት ግን ምንም የምትሆነው ነገር የለም። ወረቢ ማለት ነው። እያንዳንድሽ እንተዋወቃለን። አዳሜ ማለት ነው። የሄድሽ comment ስር የምትርመጠመጪ ሁላ የራስሽን እምነት ብትወጂ ሁልሽም ማለት ነው የሰውን አእምሮ አትነኪም ነበረ። በጥሩ ስነ ምግባር ልትጠሪያ ትችይ ነበረ። መብቷ ነው፣ ኬፏ ትሂድ፣ የምትቀንስብኝ ነገር የለም ብለሽ ትይ ነበረ እንጂ የራስሽን እምነት ስለማትወጂ ነው እያንዳንድሽ ሰውን ከፍ ዝቅ አድርጋችሁ የምትሳደቡት ማለት ነው። ስለዚህ አፋችሁን አትክፈቱ፣ ከእምነት ጋር አታገናኙት፣ የማይገናኝ ነገር ይሄ ነው የምለው።
እና አፊያ በጣም ደህና ነች፣ አልሐምዱሊላህ ረቢል ዓለሚን። ሁላችሁም ዱዓ አድርጉላት ኢንሻአላህ ቢዝኒላህ አላህ አፊያሽን መልሶሽ በሰላም በቻናልሽ እንደምትመጪ ምኞታችን ነው። በቃ ይሄ ነው የእውነት መናገር የምፈልገው። አስለን ቪዲዮ መስራት አልፈለኩም ረቢ ማለት ነው፣ ግን በጣም ተናድጃለሁኝ። ጁዲራትን አትሰዳደብ እያሉኝ ነበረ ሁላ ዛሬ ተናግሬያለሁኝ። ሀቂቃ መሳደብ ሳይሆን ሀቂቃ መልስ መልሻለሁ። ለሰው አልወድም comment ላይ መመላለስ፣ ግን ዛሬ መልሻለሁ እና ይሄ ነው ማለት የምፈልገው። ግያለሁ ማለት ነው። እንቅልፌን ገና አልተኛ ነው። ቪዲዮ ሰርቼ ነው ልተኛ ነው ገና ማለት ነው። ወላሂ አጋጣሚ እውነት አሳስባኝ ነበረ፣ አደጋ ብቻ አሳስባኝ ነበረ። እና ለሚም ደግሞ ተጠንቀቂ፣ ይህን አይነት ስራ ከባድ ነው። የሰው ልጅ ህይወቱን ለመቀየር ከፍ ዝቅ ይላል፣ ውጣ ውረዶች አሉት። የእሷ የምትሰራው ስራ ደግሞ ታውቃላችሁ፣ ትዕዛዝ ማቅረብ ምናምን ነገር ነው። በጣም ብዙ ነገር ይፈጠራል። ደግሞ አይፈጠር አይባልም። አጨክንብኝ አላህ ስብሐነሁ ወተዓላ አትውሰደኝ፣ እኔን አጨክንብኝ ነው እንጂ አትፈትነኝ አይባልም። ዱንያ የፈተና ሀገር ነች። በተለይ ለሙእሚን አላህ ስብሐነሁ ወተዓላ የምናልፈው የሚመጣብንን ፈተናዎችና challenge ኦች የምናልፍ ያድርገን እንጂ ዱንያ የፈተና ሀገር ነች። በእርግጥም አላህ አፊያ ያርግሽ ነው ማለት የምፈልገው። ውድ ሀገሬ ልጆች የተጨነቃችሁ በጣም ብዙዎቹ አሁን ደህና ነች። ያው የተወሰነ የአመማት part ስላለ ነው። ኢንሻአላህ እንዲሻላት ዱዓ አድርጎላትኝ። ያልመለስኩላችሁ በድጋሚ በጣም ይቅርታ። ያው ከእሷ ጋር አላወራም፣ ምንም የማውቀው ነገር ሳይኖር ልመልስላችሁ አልችልም። ለዛ ነው ጸጥ ያልኩት፣ ዝምታን የመረጥኩትኝ ማለት ነው። ይሄ ነው በቃ ቪዲዮ የዛሬው። ደህና ነች። አፊያንም ማነች ለምለምንም አላህ ይጠብቃችሁ። አላህ በእናንተም በተቻላችሁ አቅም ለመጠንቀቅ ሞክሩ። እናንተም ሰበብ አድርሱ፣ በዛም ላይ አላህ ይጨመርላችሁ ማለት እፈልጋለሁ። ውድ ሀገሬ ልጆች ወዳችሁ ፈቅዳችሁ ስለምትከታተሉ በጣም እጅግ አብዝቼ አመሰግናችኋለሁኝ። Like፣ share በማድረግ ይህን ቪዲዮ ለሁሉም አድርሱልኝ። በተለይ ጭንቅላታቸው ለማይሰራ ሰዎች እንዲደርስ እፈልጋለሁኝ። Share አድርጉልኝ፣ like አድርጉ። አዲስ ከሆናችሁ ለቤቴ subscribe በማድረግ ቤተሰብ ሁኑ። በአዲስ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።